አለኝ። ስንገናኝ ወይ እሰጣታለሁ ወይ እሸጠዋለሁ ወይ ለቤተክርስቲያን የሚገባ ነው ብዬ በጣም ገርሞኝ እሱን ደውዬ ጠየኩት። አንተ አልኩት፣ የምትልክልኝ ብር ለካ ሴት ልጆች የለፉበትን ብር ነው ወይ ስለው ማውራት አቃተው። ምንም ሊመልስልኝም አልቻለም ልጁ። ይቅርታ፣ እኔ አንቺን በመሀል መተዋወቃለሁ ብዬ አስቤ አልነበረም። በእርግጥ ብዙ ሴቶች አሉኝ፣ ከጀርመንም አሉኝ፣ ከአንቺ ጋርም ከደንቨርም አሉኝ፣ አዲስ አበባም አሉኝ። አዲስ አበባም ቤተሰቦችን የሚረዱ ሴቶችም አሉ። እሱ ብቻ ሳይሆን እናቱም አባቱም ወንድሞቹም ያውቃሉ እንደዚህ እንደሚያደርግ፣ በሴት ብር ነው የሚተዳደሩ።
ይሄን ያህል ምንድን ነው የሚመስለው? ይሄን ያህል ሴቶች ከተለያየ ሀገር ብር የሚልኩለት ምንድን ነው እሱ ማለት?
እኔ አልዋሽሽም፣ ልጁ በጣም ቆንጆ ነው። እኔ በውስጥ መስመር ፎቶ ቪዲዮ ምናምን አለኝ፣ እልክልሻለሁ። በጣም ቆንጆ።
ነገር የለም። አይጠራም እንዴ ልጁ? ፎቶ አይወርድም?
ኧረ ይወጣል፣ እልክልሻለሁ። ስሙ ብርሃኑ ነው፣ ቤቢ ነው የሚባለው። Bodyguard ነው እዛ አረብ ሀገር body። ይሄ የሚያጠራጥረኝ ነበር። Bodyguard እየሰራ እንዴት ይሄን $1,000 $2,000 እንዴት ትልካለለው ነበር። ለነገሩ ጥሩ ነገር የገጠመኝ ከዚህ መሀል ምንድነው፣ ሳራ እዚህ ጋር ያለችው ሳራ እና ሌላ ልጅ አለች እዚህ ደንቨር የምትኖር፣ በጣም ጥሩ ጓደኛማቾች ሆንን። በጣም በጣም ከእነሱ ጋርም ሳወራ የሚገርምሽ እንዲሁም ሳራ ትንሽ ሳሪዬ ትንሽ ተበልታብኛለች። በእሷ ብርም ነበረ የሚላክልኝ የነበረው ወርቆቹ በተለይ ማለት ነው። እሷ ትረዳው ነበረ።
ሳራ ዲሮማ።
አዎ፣ ትረዳው ነበር እሷ።
ቆይ ጉድ ነው የምትሰሚው እኮ፣ አስጨርሻትና ቆይ እኔ እነግርሻለሁ።
እና ለካ ስልኩ ያኔ አሁን የጠረጠርኩት ምንድን ነው፣ ሳዋራችሁ ስንት ሰዓት ነው የምደውሉለት ምናምን ብዬ ሰዓቱን ሳገናኘው ለካ በሙላ በወንድ ስም ነው የከተታቸው ሴቶቹን። እኔ ጋር ሆኖ ብሩክ፣ ሄኖክ፣ ሰለሞን ነበር የሚደውሉለት። ለካ የሴቶቹን ስም ቀይሮ ወደ ወንዶች ጓደኞች ናቸው እባክሽ እንውጣ እንውጣ እያሉኝ ነው ምናምን ብሎ ነው እንትን የሚለው፣ የሚገርምሽ ነገር። እና ያው በጣም የሚያሳዝን ነገር ነው። ልጁ ግን ጠፋ። ከዛ በኋላ አንድ ቀን አናገርኩት፣ ጠፋ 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 ጠፋ። በቃ ሰምቼውም አላቅም፣ ምን ብዬም አላቅም። ቀያየረው ሁሉንም፣ ፌስቡክንም አጠፋ፣ ስልኩንም አጠፋ። እንግዲህ አሁን ያለበትን ቦታ እኔ በእርግጥ አላቅም። እና እኔ እዚህ የመጣሁት ልጁን ተጠንቀቁ ለማለት ነው። እኛ ብቻ አይደለንም፣ ብዙ ሴቶች ነው እንትን የሚያደርገው። ብር አሳዛኝ ሆኖ ምስኪን ሆኖ እየታየ ብር በጣም ይወስዳል ከሴቶች። እንዲሁም video clip ውስጥ አለ፣ የሆነች ልጅ አማርኛ video clip ውስጥ ከታው እያየሁት ነበረ ተገርሜ። እልም አድርጎ አጥፍቶኛል እኔን።
አዎ፣ ግን ስሙ የቲክቶክ ስሙ ከታወቀ share እንዲያደርጉለትና
አቡዬ ሳንሞት ጠይቂያት ልጁ ምን አይነት እንደሚመስል ከቻለች።
ፎቶ ታሳየናለች። ፎቶ ይደረጋል።
እልካለሁኝ፣ ፎቶ አለን፣ ቪዲዮ ሁሉ አለኝ፣ እልካለሁ ሁሉንም።
ልጁ ምን አይነት ልጅ መሰለሽ? ፌስቡክ account ላይ ስትሄጂ ምንም አይነት ነገር አይለጥፍም። የማርያም ስዕል ነው የሚያደርገው፣ የእግዚአብሔር እና ታምኚዋለሽ። በቃ ጨዋ እንኳን እንደዚህ አይነት ነገር የሚያደርግ፣ በቃ የሚፖስተውን ነገር ብታይ ጉድ ነው የምትይው። የሚሰራውን ደግሞ ስራ ደግሞ ብታይ ደግሞ ማመን ነው የሚያቅትሽ። Like ማለት እህቶች አሉት፣ ገባሽ? እህት አለው፣ ወደፊት ሴት ልጅ ይወልዳል እና ሴት ላይ የማይደረግ ነገር በዚህ ጉዳይ ላይ by the way ቤተሰቦቹም ተባባሪ ናቸው። እናትየው ሁሉንም ነው እናቴ እናቴ የምትለው፣ ሁሉንም ነው ልጆቼ ልጆቼ ልጄ ሚስት ልጄ ሚስት የምትለው እና family አንድ ላይ ሆኖ ነው የሚሰሩት። ማለት እናቶች እኮ ትልቅ ሲሆኑ ቤተክርስቲያን ይሄዳሉ፣ ልጆች ጸሎት የሚያደርጉበት ገባሽ፣ ገዳም የሚገቡበት ምናምን time እንጂ ከልጅ ጋር አብረው ሆኖ ተባብረው ለገንዘብ ለዚህ
ዘመኑ ተበላሽቷል አሉ በጣም ብዙ እናቶች
Imagine እና እሱ ነው የምልሽ።
ወንድ ልጆቻቸውም የሚሸቅሉ በጣም ብዙ ፈጣሪን የማይፈሩ እናቶች አሉ። ዘመኑ የኑሮ መወደድ ነው መሰለኝ እንደዛ ያደረጋቸው። I don't know።